ሰላም ሰላም፣ ውድና የተከበራችሁ የመሶብ ወርቅ ቤተሰቦች፣ እንግዲህ ይህ መሶብ ወርቅ የዩቲዩብ ቻናላችን ነው። መሶብ ወርቅ የዩቲዩብ ቻናልን subscribe ያደረጋችሁ ቤተሰቦች subscribe አድርጉ። እንዲሁም ቪዲዮአችንን like፣ share በማድረግ ድጋፋችሁን አሳዩ። እንዲሁም ደግሞ ምንድነው ለምንድነው የጠፋችሁት እያላችሁ ያላችሁ ሰዎች አላችሁ። የጠፋንበት ምክንያት ደግሞ ያው እንግዲህ ስራዎችን እየሰራን ለእናንተ የመጡ ቆንጆ ቆንጆ ስራዎችን እየሰራንላችሁ ነው። So እናንተም የሚጠበቀው ምንድነው ከእናንተ መጠበቅ ነው። ዛሬ ቆንጆ ስራ ይዘንላችሁ መጥተናል። ዛሬ ያለነው ሳሪስ አደይ አበባ አካባቢ ነው። ሳሪስ አደይ አበባ አካባቢ ማሜ ህንፃ ላይ በየዕለቱ ወሩ በገባ በመጀመሪያው አርብ የሚቀርብ የስነ ጽሁፍ ምሽት አለ። በዚህ የስነ ጽሁፍ ምሽት ላይ ዛሬ እኛም ተሳታፊ ሆነናል። ፕሮግራሞችን እናቀርብላችኋለን። ዛሬ ማሜ ህንፃ ሰገነት ላይ ወጥተን መፋቂያ ኪነትን አብረን እንሳተፋለን። መፋቂያ ኪነት ለሁላችሁም ክፍት መድረክ ነው። ገጣሚዎች፣ ከያንያን፣ ተዋንያን ሁላችሁም እየመጣችሁ መፋቂያ ኪነት ላይ ኪነታችሁን አሳዩ፣ ኑ ተጋበዙልን እያልናችሁ ነው። መፋቂያ ኪነት ሁላችንም ወደ ውስጥ እንገባለን። ተከተሉ።
ሰላም ሰላም፣ እንዴት ናችሁ?
ዳንኤል እባላለሁ። የመፋቂያ ኪነት አዘጋጅ ነው።
ንግዴ መኮንን እባላለሁ። የአግኑስ አባል ነኝ። መፋቂያ ኪነት የኪነ ጥበብ ምሽትን ካዘጋጀነው አንዱ እኔ ነኝ።
ወር በገባ የመጀመሪያው ዓርብ ላይ የት ነውት?
መፋቂያ ኪነት ወሩ በገባ የመጀመሪያው አርብ ይካሄዳል።
መፋቂያ ኪነት እንግዲህ እንደምታዩት ክፍት መድረክ ነው። ማንም ሰው መጥቶ እዚህ ቦታ ላይ የፈለገውን አይነት ሀሳብ ከትዝብት ጀምሮ እስከ ስነ ጽሁፍ ውጤቶች መታችሁ ማቅረብ ትችላላችሁ።
ግጥም፣ መነማለብ፣ ስዕል፣ በአጠቃላይ art ውስጥ የሚገኙትን ነገሮች በሙሉ መታችሁ መሳተፍ ትችላላችሁ። Free መድረክ ነው።
እኛ ሳሪስ አደይ አበባ ላይ ማሜ ህንፃ ወይም ደግሞ ስዊት በርገር ባለበት ቴራዞ ላይ በመፋቂያ ኪነት እንገኛለን።
በመድረካችን ላይ ማንኛውም ሰው መጥቶ ሀሳቡን መግለጽ ይችላል። በግጥም እንዲሁም በተለያዩ የኪነ ጥበብ ውጤቶች ስራዎቹን ማሳየት ይችላል። መድረኩ የተዘጋጀው ጀማሪ ለሆኑና በየቤቱ ለተቀመጡ የኪነ ጥበብ ባለሙያዎች ነው።
የተለያዩ ሀሳቦችን በአንድ መድረክ የሚቀርብበት ታላቅ የስነ ጽሁፍ ምሽት ነው። መፋቂያ ኪነት ወር በገባ የመጀመሪያው አርብ ሁሌም ማሜ ህንፃ ላይ 11 ሰዓት ላይ እንገኛለን። መታችሁ የፈለጋችሁን ሀሳብ ማንሸራሸር ትችላላችሁ።
እዚህ የመፋቂያ ኪነት ፕሮግራም ላይ ድምፅ፣ ግጥም፣ የተለያዩ ችሎታዎችን ማቅረብ ይችላሉና እንዳይቀሩ።
እንግዲህ በድጋሚ ተመልሻለሁ ቤተሰቦች፣ የመሶብ ወርቅ ዩቲዩብ channel subscribe ያላደረጋችሁ ቤተሰቦች subscribe እንድታደርጉና ቤተሰብ እንድትሆኑ ስል ጋብዛችኋለሁ። ቅድም እንዳልኳችሁ ዛሬ የምገኘው መፋቂያ ኪነት ነው። መፋቂያ ኪነት የት እንዳለ፣ ከየት እንደመጣ፣ ምን እንደሚሰራ በኋላ ላይ በደንብ እናያለን። ነገር ግን መፋቂያ ኪነት እዚህ ጋር በሚቀመጥላችሁ QR code ቻናላቸውን በመቀላቀል ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ እዚህ ጋር ከስር በሚጻፍላችሁ ስልክ ቁጥር በመደወል እነሱ ማግኘት ትችላላችሁ። መፋቂያ ኪነት በኋላ ላይ ለየት ያሉ ቆንጆ የኪነ ጥበብ ፕሮግራሞችን በደንብ እንሳተፋለን፣ እናያለን። እናንተም ወደ መፋቂያ ኪነት ተጋብዛችኋል። ሁላችሁም እንድትመጡ እንጠብቃችኋለን እያለ ነው። መፋቂያ ኪነት ወር በገባ በመጀመሪያው አርብ የሚቀርብ ፕሮግራም ነው። ስለዚህ አሁን ወደ ኪነቱ እንሄዳለን ማለት ነው። ሁላችሁም አብራችሁን ቆዩ። ሙሉ ቪዲዮውን ተከታተሉላለሁ። ይመቻችሁ።
በመፋቂያ ኪነት የስነ ጽሁፍ ምሽት ፕሮግራም ላይ ሁሌም አንድ ታላቅ ሰው የሚዘከር ቢሆንም የዛሬው ተዘካሪና ባለቅኔ የአበበ ተካ ወፊቱ የተሰኘውን ስራ እንዲህ ሲል ይገልጸዋል። ከስራዬ አስበልጬ ስለምወዳት ሞቼም ቢሆን መቃብሬ ውስጥ አዳምጣታለሁ የሚል ታላቅ ሰው ነው።
ይህ ባለቅኔ ሙሉጌታ ተስፋዬ ወይም ደግሞ አብዛኞቻችን በቅጽል ስሙ የምናውቀው አያ ሙሌ የዛሬው ፕሮግራማችን ላይ መታሰቢያነቱ የሚሆነው የአያ ሙሌ ሀገራችን ካፈራቻቸው ድንቅ ባለቅኔዎች ውስጥ አንደኛ፣ ሀገራችን ውለታውን ካከፈለቻቸው ታላቅ ባለሙያ ውስጥ አንዱ ነው።
አያ ሙሌ። ስለሱ ታሪክ በኋላ እመለሳለሁ። አሁን ግን እንኳን ለዚህ ቀን አበቃ፣ እንኳን ደህና መጣችሁ። መፋቂያ ኪነት ዛሬ አንደኛ ዓመቱን እያከበረ አንደኛ ዓመት የዛሬ ዓመት። በነገራችን ላይ እዚህ ቦታ መታችሁ የሆነ ሀሳብ ብልጭ ቢላላችሁ፣ የሆነ ሀሳብ ቢመጣላችሁ መታችሁ የማሳተፍ የመናገር መብት አላችሁ። ክፍት መድረክ ነው።
የማነህ ይሰኛል። ኃጢአት ያጠለሻት ይቺ ጥቁር ነፍሴ ንጹሕ ፍሬ ያዘለች፣ ሴትነት የራቃት መርከስ ያደመቃት አንዲት ነፍስ ታቀፈች። ልጄ ማነህ ልበል በማን ልሰይምህ? በአባትነት ማዕረግ ለማን ልሸልምህ? ተመልከተኝ እኔን ገላዬን ስነግድ ገላዬን ስዳራ በአንድ አዳር ስተመን ከማጎኑ ተራ። የማነህ ልበልህ ግራ ገባኝ እኮ፣ ያልነካኝ እጅ የለም ያላደረኝ አቅፎ። የሄድኩት ቀሚሴን ለስንቱ ገለጥኩት፣ ደሃ ሀብታም ሳልል ስንቴ ቸበቸብኩት። የኔ ልጅ የማነህ ልበልህ? ከአንዱ ቱጃር ሀብታም አብሮኝ ከተዳራው ከሱ ልሰይምህ? ልጄ አብራኬ ክፋይ በማን ልሰይምህ? የማነህ ልበልህ? እኔ እንደው ርካሽ ነኝ ስራ ያጠለሸኝ ማዕረግ የሌለኝ ሴትነት የሸሸኝ። ስንቴ ተሰፈርኩኝ በዋጋ በቁጥር ለአንድ ቀን ለአንድ አዳር። ስንት እጅ ዳበሰኝ ስንት እጅ ዳበሰኝ ስንት ከንፈር ሳመኝ ስንት ከንፈር ሳምኩኝ። የማን ሰው ላድርገው በማን ልሰይመው? ከጠይም ከጥቁር ከደሃ ወይስ ከሀብታም ከማናቸው ላድርገው? ጭኖቼን ሲዳብስ ስሜቱን ካራሰው ወይንስ ተመኔን ሳይሰጠኝ ገላዬን ካቀፈው? ከየትኛው ላድርገው በማን ልሰይመው? ከእልፍ አዳም መሃል ለየትኛው ልስጠው? የማነህ ልበለው?
ጸንቶ በመቆም ውስጥ አብሮነት ይጸድቃል። ተጣምሮ እንደኖረ ፍቅርን ማን ይገልጻል? ጧፍን ተመልከተው የአንድዬ ክብር መገለጫ ሆኖ ለድቅድቅ ጨለማ ብርሃን አስፍኖ። ክር ከማር ሲዋሃድ የእግዜር ግብር ነው። ፍቅርን ቦታ ሲያገኝ ውበቱ ግሩም ነው። ተመልከት ጥምረቱን፣ ባዶ ክር ብቻውን ላይን አይሞላም ጎልቶ፣ ማርም እሺ ቢጣፍጥ ብቻውን አይቆምም ከክር ተለይቶ። ሴትነት ክር ነው የሰጣትን ወስዳ ብርሃን መዓዛ መስራት አዋህዳ ተቀብላ ሁሉን አብዝታ እየሰጠች ዘላለም መኖር ነው ዘውዱ እንደሆነች። ወንድነት መስጠት ነው በምርጫ ጣሙንም ክፉንም ሰጥቶ የሚቀበል የሚሆን ከለላ። ማር ሆነህ ክር ሆኜ ላቁ አብረን እንጋመድ ቻል እኔም ልቻልህ እንደ እግዜር ግብር እንደዛ ቅዱስ ጧፍ እንጣመርና በፍቅር እንክነፍ የአምላክ መቅደስ ሆነን በቁርባን እንለፍ ይላል። ሁለተኛው ደግሞ አይተኸው ታውቃለህ ይላል። ጠዋት 12 ሰዓት ላይ ጎህ ሰማይን ቀዶ መንጋቱ ሲበሰር፣ ዛፎች ሲናፈሱ ሰርጤዛን ሲቋጥር፣ ወፎቹ ሲንጫጩ ቅዳሴ ሲዘመር፣ ጨረቃ ስትከትም ኮከብ ሲከተላት፣ ፀሐይ ስትጠራ ደመና ሲያኮርፋት አይተኸዋል? ምነው ካልከኝ ደመናው እኔ ነኝ፣ ፀሐዩ ደግሞ ተጠርተህ ይመስል ማልደህ ትመጣለህ። ልክ እንደ ደመናው እኮሳተራለሁ ሲለኝ አኮርፋለሁ። ልክ እንደ ፀሐይዋ ትሰረስራለህ፣ ትጠነክራለህ፣ ከዚያ ታሞቃለህ። ጠዋት ፀሐይ ከመውጣቷ በፊት እንዳለው ደመና አካሌ በረዶ ፍቅር የለው ውስጤ፣ ለሁሉም ኮስታራ ማንም የለው ልቤ። እንደ ጠዋት ፀሐይ ማልደህ እየመጣህ ታሳስቀኛለህ፣ በዓይኖችህ ብርሃን ታጫውተኛለህ። አወላውላለሁ በአንተ እንዳልረታ በጣም እደክማለሁ። ጊዜው መሄድ ሲል ፀሐይ ይበረታል፣ ለኃያሉ ፍቅርህ ልቤ አቅሙን ያጣል። ተዋግቶ ተዋግቶ ልክ 6 ሰዓት ላይ ደመና እጁን ሰጥቶ ፀሐይ ትነግሳለች። ያንን ትልቅ ሰማይ የእሷ ታደርጋለች። በትልቅ ሰማይ ላይ እንዳለው ደመና እጅ ሰጥቻለሁ። እንደ ውቧ ፀሐይ ሰርስረኸው አሙቀኸው ልቤን ከእጅህ ወድቄያለሁ። ጀግና ያንተ ሆነ የግል ሆኛለሁ። አሙቀኝ ፀሐይ ደመናህ አይደለሁ አንተ ከሌለኸኝ እቀዘቅዛለሁ ይላል።
ስሜ ናትናኤል ወርቁ ነው፣ ሰዓሊ ነኝ። እነዚህ የምታዩት ከመጀመሪያው ኤግዚቢሽን አምሳሉ ከሚለው ላይ ያመጧቸው ስዕሎች ናቸው። ያው ስዕሎቹ የተለየ ማስረዳት አያስፈልግም። ከስዕሎቹ የበለጠ ስለ ርዕሱ ወይም ደግሞ እኒህን ስዕሎች ለመሳል ምን እንዳነሳሳኝ ባስረዳ የበለጠ አሪፍ ነው። አምሳሉ የሚለው ርዕስ የመጣው እንደምታውቁት የጥላሁን ገሰሰ አምሳሉ የሚል ታዋቂ ዘፈን አለው። ወይም ደግሞ ስለ ኢትዮጵያ አምሳል ወይም ስለ ሴት ወይም ስለ እናት አምሳል የገለጸበት ዘፈን ነው። ከሱ ነው መነሻ። እና ምንድነው አሁን ለምሳሌ ብዙ ጊዜ ኢትዮጵያን የሀገሯም ሰው ይሆናል ወይም ደግሞ የውጭ ሀገር ሰው የሚያይበት ወይም የሚስልበት መንገድ የተለየ ነው። ኢትዮጵያን እንደ ራብተኛ ይስሏታል። ኢትዮጵያን እንደ ጦርነት እዚህ እንዳለ ብቻ በጣም በማይሆን ወይም በ negative ነገር ነው የሚስሏት እና ከሱ በመነሳት የኛ አምሳላችን ይሄ ነው የሚል ሀሳብ በመያዝ በሶስት ምዕራፍ ወይም ደግሞ በሶስት ክፍል የተገለጸ ኤግዚቢሽን እያዘጋጀው ነው። ይሄ የመጀመሪያው ነው። ምድረገነት ይላል። ምድረገነት ያልኩበት ምክንያት ያው የአንድ ሀገር ልትገለጽ የምትችለው በሶስት ነገር ነው። በተፈጥሯ ትገለጻለች፣ በሰዎቿ ወይም ደግሞ እዛ ሀገር ላይ ደህና ነገር ሰርተው ባለፉ ሰዎች ትገለጻለች። ሶስተኛ ደግሞ በባህል፣ በግጥም፣ በስነ ጽሁፍ ብቻ በማይታይ ነገር ወይም ደግሞ በቋንቋ በምን በምንለው ትገለጻለች ማለት ነው። ስለዚህ ከዛ መሀል አንዱና ዋናው ወይም የመጀመሪያው ምዕራፍ በምድረገነት ውስጥ የኢትዮጵያ ብርቅዬ እንስሳቶችና የኢትዮጵያ ያላትን መልክዓ ምድር ለማሳየት ነው እኔ የሰራሁት። ያው ለ sample ነው እኔ ያመጣኋቸው። እዚህ ጋር እንደምታዩት የመጀመሪያው ዋሊያ ነው። ዋሊያ እንግዲህ በሰሜን ተራራ የሚገኝ የኢትዮጵያ ብርቅዬ እንስሳ ወይም ደግሞ ለኢትዮጵያ አምሳል የሚሆን እንስሳ ነው። እዛ ጋርም ጭላዳ አለ። እዛ ጋርም ዋሊያ ነው። ዋሊያዎቹን እና ጭላዳውን ከነ landscape ወይም ደግሞ ከነ አኗኗሯ ነው ወይም ደግሞ የሚኖሩበትን ቦታ አንድ ላይ ነው የሰራሁት ማለት ነው። Landscape ኡንም figure ኡንም አንድ ላይ ነው የተሳለው። ስለዚህ ምንድነው በአጠቃላይ የኛ አምሳላችን ይሄኛው ነው ወይም ደግሞ ለኛ ለራሳችን የሚሆን ለውጭ ሰው እኛም በምን አይነት መንገድ ነው የምንገልጸው የሚለውን ነገር እኔ እንደ አንድ እንደ ሰዓሊ ምን ማድረግ እችላለሁ የሚለውን ነገር በማንሳት እኔ የሰራሁት ማለት ነው። ያው ኤግዚቢሽን በቅርቡ ነው። ሁላችሁንም ጋብዣችኋለሁ። አመሰግናለሁ።
ሰሜን ተራራን እንዲሁ ሳየው አንዳንዴ ብልጭ የሚሉኝ ሀሳብ አለ። ምን እላችሁ መሰላችሁ? አሜሪካ በጣም የምትፈራው ቦታ እንደሆነ ታውቃላችሁ? አሜሪካ በጣም የምትፈራው ቦታ እንደሆነ ታውቃላችሁ? ብዙ ጊዜ በየዓመቱ የሚመታት አውሎ ነፋስ መነሻው ይሄ ነው ይባላል። እና ትርጉሙን አላውቅም፣ ግን አሚትጎ የአሜሪካው ጸር የሚል ጽሑፍ አይቼ ነበር። አሚትጎ ያሉት ይህ ሰሜን ተራራ ራስ ዳሽንን ነው ጽሑፉ ላይ በደንብ ሲያብራራው ማለት ነው። እና ይህ ቦታ ሚስጥሩ ምንድን ነው ነው የሚለው ቦታው ላይ ይህ ቦታ ምንድን ነው? ለማንኛውም ወደ አያሙሌ ልውሰዳችሁ። አያሙሌ ለአበበ ተካ ሙሉ ሰው ጥሩ የሚለውን አልበም የሰጠው አያሙሌ ነው። ለነ ኩኩ ሰብስቤ፣ ለነ አረጋኸኝ፣ ለፍቅር አዲስ ነቃጥበብ፣ ለጸደንያ ገብረ ማርቆስ፣ ለብዙ ለብዙ ዘፋኞች ግጥምና ዜማ የሰጠ ሰው በጣም በሚገርም ሁኔታ ግጥምና ዜማ ሲሰጥ ግጥምም ሲሰጥ ጽፎ አንዳንዴ እዛ አጠገብ ጓደኞች ሆኖ ጽፎ ሀሳቡን ጽፎት ምናምን እንደዚህ ጽፎ ጥሎ ይሄዳል። እና እንዴ ምን አለ መሰላችሁ አያሙሌ፣ እኔ ግጥም የምጽፈው ለውስጤ ለስሜቴ ነው። ሰዎች ግጥሜን የሚወስዱት ለዓለማዊ ፍላጎታቸው ለማሟላት ነው። እኔ ሁሌም ውስጣቸውን አየዋለሁ። ፍላጎታቸውን ስለማይ ፍላጎታቸው የሚፈልጉትን ነገር ጽፌላቸው ጥዬላቸው እሄዳለሁ። እነሱ ደግሞ ነገ ይከብሩታል። ነገር ግን እያንዳንዱ የኔን ስም ወይም ደግሞ ባለመጥቀሳቸው እያንዳንዱ የሚያገኙት አንድ ነገር አለ ይላል። ዝናውን ያገኛሉ፣ ብሩን ያገኛሉ። ነገር ግን ዞሮ ዞሮ ህዝብ ይለምናሉ። አያሙሌ ነው ይሄን ያለው። እና አያሙሌ በጣም በሚያሳዝን ሁኔታ መጨረሻ ላይ እኔ ያለፈውበት የምበላ ሰው አይደለም፣ የለፋውበት ይበቃኛል በሚል የለፋበትን ገንዘብ ጨርሶ ጎዳና ላይ ወጥቶ አንዴ ኩሊ፣ አንዴ ወዛደር፣ አንዴ ቁራሌው የተለያዩ ታች ያሉ ስራዎችን እየሰራ ያለፈ ሰው ነው። በጣም በሚያሳዝን ሁኔታ ማለት ነው። ብዙ ጊዜ የኪነ ጥበብ ሰው ወይም ደግሞ ከኪነ ጥበብ ሰው ከምለው ይልቅ ብዙ ጊዜ ጸሐፊዎች ኢትዮጵያ ላይ ያሉ አብዛኞቹ ጸሐፊዎች የሰጡትን ያክል አይደለም ተቀብለው ያለፉት። ብቻ አያሙሌ ነፍሱን ይማር፣ ነፍሱን በገነት ያኑር።
ይሄን ግጥም ስገጥመው ማለት ነው እንዴ ይሄን ግጥም ስጽፈው ሁሌ ዲጄው ያስቸግረኛል። አሁንም ልዘፍን ነው መሰለኝ።
የሆነ ቀን እንደዚህ ዘፍኛለሁ። ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ፣ ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩስ፣ ኧረ እንዴት ነው? ይጥፋል መች ፈለግኩ መሄድን፣ ከአንተ እቅፍ ውሎ ከአንተ እቅፍ ማምሸትን፣ አንተን እቅፍ ማርጀትን መች ፈለግኩ መሄድን። ሄደሻል አትበለኝ፣ መሄድ ግን ያስከፋል። አንተን እያለሙ አንተን እያሰቡ መንካት ግን ናፍቆታል። ሄደሻል አትበለኝ፣ መሄድ ግን ያስከፋል። አበባ ጠረን ገላዬዋ ከቀጠርከኝ ቦታ በጊዜ እንድገኝ በጠዋት ተነስቼ መዋቤን ቀጠልኩኝ። አንተ የምትወዳትን ቀሚሴን ለበስኩኝ። ባይፈቅድልኝ ባያድለኝ አንተ ጋር ስመጣ ሞቴን ተቀበልኩኝ። መሬት ተዘርሬ አንተን አለምኩኝ። ትጠብቀኝ የለ እቅፍ ሙሉ አበባውን ይዘክ ትጠብቀኛለህ አምረክ ተሽቀርቅረክ ትንጎራደዳለክ ሰዓትን ታያለህ እኔ እንደው አልመጣም ትጠብቀኛለህ። ተለየሽ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ አበባ። ሰኞ ነይ ማክሰኞን ድገሚ ሮብን ዘለሻት ሐሙስን ነይ ሳሚ። ገላሽ ገላዬን ዳስኝ ተራሰስ ልሳም ከንፈርሽን ላርስ። ጠረንሽ ናፍቆኛል ጥሪሽም እንደዛው ሄደሻል አይበሉ ገላሽ ለናፈቀው። ብትሄጂ ምን አለ ከኔ ሌላ ለምደሽ እሱ ይሻለኛል አፈር ከሚጫንሽ። ሄደሻል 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 ዳግም ላላገኝሽ ዘላለም ላይ ላይሽ አፈር ተጭኖሻል ሄደሻል። ሁለተኛው ግጥሜ ደግሞ ገላ ይሰኛል። ከረብኝ አመልና መጣ ዳሰስ ሻከር ለስለስ የሁሉ ኬት መጣ የመስመር ጋጋታ የሰንበር ድምድምታ ጠረን ልውጥ ማለት ከተቃኙበት ቤት። ገላ ሻከረብኝ አመልን አመጣ ዳሰስ ሻከር ለስለስ የሁሉ ኬት መጣ ጀርባ ሰጥቶ መሰንበትን ደጅ ወጥቶ ከርሞ መመለስን የሸተቱት ገላ ያሸተቱት ናርዶስ የሳሙትን ገላ ገለል ገለል ችላ ችላ ይሰኛል። ሶስተኛው ግጥሜ ደግሞ ለአስፋወሰን ረጋሳ መልስ ምት በሉት እና የሆነ ልቤን ስለ ደስ ስላደረገው ነው የጻፍኩለት እና አዎን ይሰኛል። አዎ ብያለው፣ አሁን ሄድልኝ መሰልቸት ደጉ ቤቱን ሰራብኝ ያለቅጥ ማንባት አንተን እያለ ከአንተኑ ማጣት ናፍቆ ለመግኘት ጠረንን መርሳት መፈለግ መሻት አንተ እያለክ አንተኑ ማጣት። አዎ በቅቶኛል፣ አሁን ሂድልኝ የዛለው ልቤን አትግደልብኝ። አዎ አዎ እዚህ ጋር ነበር በጉድ ተስፋ ምክር ስደክም ስዳክር መች አወክ አንተ ይህን ሁሉ ነገር። አንተ ጠፍተህብኝ ስባዝን ደከምኩኝ አንተ ስትመጣ እኔ ደግሞ ዛልኩኝ። አዎ አዎ እዚህ ጋር ነበር ዓይን ሲያበራ ልብ ሲናገር ሐሴት ያደረገች ነፍስ ተቃቅፋ ስትቀር እፍ ክንፍ ከከንፈርህ ማረፍ ገላህን መጋራት እቅፍህን ማግኘት ልጅ ሳይወልዱ ለልጅ ስም ማውጣት መመኘት አድርጎ መገኘት የኋላውን ረስቶ አንተ ፊት መቀኘት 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 አንተ ፊት መገኘት የኋላውን መቅጣት ብትፈልግ አይገድም ደቂቃና ሰዓት ያደክም የለም ወይ መፈለግ መታጣት ሁለት ሆኖ ሄዶ አንድ ብቻ ማየት ይደክም የለም ወይ ይደክም የለም ወይ እያሉ መረሳት። አዎ አዎ በቅቶኛል፣ አዎን ሂድልኝ መሰልቸት ደጎ ቤቱን ሰራብኝ። አዎ አዎ በቅቶኛል፣ አዎን ሂድልኝ ድሮስ መች አገኘሁኝ። አመሰግናለሁ።
የማይናገር ነው። መፋቂያ ኪነት በጣም አሪፍ ፕሮግራም እያደረገ ስለነበረ በጣም ደስ ብሎናል። የኤልያስ ሽታውን ግጥም አንድ ጀባ ልበላችሁና ሌሎች ግጥሞችም አሉ። የአራት ኪሎ ኪሎ ይሰኛል። ከአራት ኪሎ አጸድ ታሪክና ስልጣን በዘመን ሲቀለም መታዘብ አይቀርም ግራ የገባውን የሀገርን ቀለም።
በልጅነት ዓመት በምስኪኗ ነፍሴ በጀንበር ስንጓዝ ለጥር ስላሴ ድንገት በመንገዱ ከመንገዱ በላይ አታልፉም እያሉ ፖሊሱ ሲገታን ሐሳብ ተሸክመን ስንርቀው ጌታን ተከልክለን መሄድ መራመድ ካደምን ጥያቄ ነበረን እኮ ለምን? መልስ የሀገሪቷ መሪ በመንገድ ስላሉ አትነቃነቁ፣ እሳቸው እስኪያልፉ ቆማችሁ ጠብቁ። ጀመርና ምርምር ልጅ እንደው ጅለምር። ምርምር አንድ፣ ያንን ሁሉ አማኝ አታልፉም የሚሉት አታልፉም ይላቸው ጸሎት ሆኖ የላው መሪን አውርድልኝ መሆኑ ገብቷቸው። ምርምር ሁለት፣ የምእመን ልመና ደግ ንጉሥ አምጣ በጎ መሪ እንኳን ላክ ወትሮስ ምን ሊጠየቅ ቤተ መንግስት ጋር የተገኘን አምላክ። ምርምር ሶስት፣ የፖለቲካ ጽንስ በጊዜ ሲታቀፍ በህዝቡ መቆም ነው የንጉሥ አካሄድ የማይጨናገፍ። ጠቢብ ገዢ ማለት ቅኔው ሲተረተር እስከሚያልፉ ድረስ ተራማጅን ሁሉ ባለበት መገተር። በአራት ኪሎ አጸድ ታሪክና ስልጣን በዘመድ ሲቀለም መታዘብ አይቀርም ግራ የገባውን የሀገሬን ቀለም። ከመንግስት ፓርላማ መካከል የቆመው የስላሴ ዋርካ ጠመንጃ አጅቦት ከቶ የማይነካ ከካህኑ ይልቅ ጦረኛ የበዛው የደብሩ ኪዳን የአማኙ ጸሎት ከሲኦል አይደለም ከሰደፍ ነው መዳን። ከፓርላማው ጫፍ ላይ ከበላይ ካናቱ ከቤተ መቅደሱ ወርሰውት ነው መሰል ከቤተ መቅደሱ ወርሰውት ነው መሰል ይላሉ ጸደቀ ቅኔ ማህሌቱ ከቤተ ፓርላማው ስለተሳከረ የአምናውን አርምሞት ባለሱፍ በሙሉ አይኑ እንደገለጠ መተኛት ጀመረ። በረቂቋ ሀገር ከፓርላማው ጓዳ ካገኘን አማካይ አባሉ አይደለም ድምፅ ቆጣሪ ነው የህዝቡ ተወካይ። በአራት ኪሎ አጸድ ቅድስት ሥላሴን የሻተ መሳለም ማየቱ አይቀርም ግራ የገባውን የሀገሬን ቀለም። የወታደሩን ደንብ ቃሉን ተቀብዬ ይኸው እቆማለሁ የዘመኑ መሪ እስከሚያልፉ ብዬ። ተራማጅ አራማጅ በአንድ ላይ ሲቆሙ ትርጉሙ ብዙ ነው መሪያችን እስኪያልፉ ህዝብ ሆኖ መቆሙ። ባለጊዜ እስኪሄድ አንዱ በሌላው ላይ ጣት እየቆጠረ ዘመን እንደ መሪው እዚያው እንደቆመ የሀበሻ ወጉ ቀጥ ብሎ ከርሞ ቁም በተባለበት መሪ ሄዶ እንኳን ሂድ ቢባል አይሄድም መገተር ለምዶበት ቁም በቆመበት። አሁን ቅረጽ። የከረመ መውደድ። የከረመ መውደድ ሲያስጠፋ አረማመድ አሁን ምን ይሉታል ከገዛ እግሬ ጋር የሚያጠላልፈኝ ተለያይተን የለ ምን አወላከፈኝ። እነ ሰማይ ጠሪ እነ ብስል ጥሬ እየተጠራሩ በእኔ ላይ አበሩ ልክ ናቸው እንጂ ያስደፈርሽኝ አንቺ። ፍቅር እንደ ገዳይ የትም ሲጥል ውሎ የናፈቀን ሁላ ደሞ ባይኔ መጣሽ ስሸሽሽ በገላ። ደግሞ ተባበሩ ናፍቆት ከትዝታ ከቆየው አልጋ ላይ ፍቅር እየሰሩ ሳቅሽን ዓይንሽን ቢያመጡሽ ቢያመጡሽ ትዝታሽን እንጂ አንቺን አያመጡሽ። መንገድ አይኑ ይጥፋ አይባልም ደርሶ የወሰደን ሰው ያመጣል መልሶ የሚሉትን ሞኞች ውሸት ነው ሲቀጥፉ በመጠበቅ ብዛት ስንት አይኖች ሲጠፉ ያልቆረቆራቸው ለመንገድ ሲገጥሙ ውሸት ነው በያቸው። መንገድ ምን አለበት መንገድ ምን አለበት ይኑር ተሽቀርቅሮ መች ይገባዋል ካላየ አፍቅሮ። ምን የሚሉት ስሜት ገታይ መሻገሬን ያወለካከፈው ምን አገናኛቸው ልቤንና እግሬን። ወትሮም እንደ ሕፃን ጋሼ ፊት እንዳለ ዓይንሽን ሳይ ገና የሚያደናብረኝ አንዳች ነገር አለ። መንገድ ባለጌ ነው ያውም የስድ አደግ ያውቅበታልና በቃኝ ካሉ ሰው ጋር ሰላምታን መንደግደግ እሰይ ደግ።
አያሙሌ ስለ አንድ ንግግር ማለት አንድ ሀሳብ በመጣለት ሰዓት ቁራጭ ወረቀት ላይ እስከሚጽፈው ድረስ ትንፋሹ ልክ አይደለም፣ ይቆራረጥብኛል ይላል። አለ አይደለ? የሆነ ነገር ይዛችሁ እስከምታወጡ ድረስ ልክ ጽፎ ከጨረሰ በኋላ መተንፈስ ነው። ተመስገን። ሁሌ ጽፎ ሲጨርስ ተመስገን ይላል። ከዛ ለምንድን ነው ሁሌም ተመስገን የምትለው ሲባል እርጉዝ ነበርኩ እስከምወልድ ድረስ በቃ ጭንቅ ነው፣ ለኔ ምጥ ነው። አዋላጅ እስክሪብቶ ተቀባይ ወረቀት አለልኝ ልክ ሰርቶ እላለሁ ይላል። በጣም በሚገርም ሁኔታ እሱ እንደዛ መጎሳቆሉን ሳስብ ማለት እነዛን ስራዎች እነዛን የመሳሰሉ ስራዎች ሰርቶ እሱ የፈለገበት ቦታ አልደረሰም። የፈለገበት ቦታ አልደረሰም ያ ማለት ከባድ ነው። እሱ የሚፈልገው ቦታ አልነበረም፣ የውስጡ ማውጣት እንጂ። ተረታችሁኛል? ፍላጎቱ እሱ ያን ቅኔዎችን ግጥሞችን ሰው ጋር ማድረስ፣ ማውጣት፣ መናገር ብቻ እንጂ የሆነ ገንዘባዊ ዓላማ ስላልነበረው ማለት ነው። ስለዚህ በእሱ ግን የተጠቀሙ ሰዎች መጨረሻቸው ዞሮ ዞሮ ህዝብ ከመለመን ወደኋላ አላሉ። ይህን ታሪክ ስሰማ አንድ ታሪክ ትዝ አለኝ። ጄን ክሌ የምትባል ሴትዮ ሰምታችሁ ከሆነ ፈረንሳይ ውስጥ የምትኖር አንዲት አሮጊት ነችና በእንትን ደረጃ ከፍተኛው እንትን ነችና በ90 ዓመቷ ቤቷን መሸጥ ፈለገች። ምክንያቱም ብር የላትም፣ ብር የላትም፣ በጣም አነሳትና ስትፈልግ አጋጣሚ ከአንድ ጠበቃ ጋር ትገናኛለች። ያ ጠበቃ 47 ዓመቱ ነው። የ47 ዓመት ጎልማሳ ሲገናኙ እና ልሸጠው አስቤ ነበረ ስትለው፣ አንቺ 90 ዓመት ሞልቶሻል፣ ትልቅ ሽማግሌ ነሽ፣ calculation ሰርቶ ነው፣ ትልቅ አሮጊት ነሽ፣ ይቅርታ ሽማግሌ ዝም ትሉኛለሽ፣ ትልቅ አሮጊት ነሽ እና የ90 ዓመት ስለሆንሽ አንቺ ከቤት ከምትወጪ እዚሁ ቤት ኑሪና እኔ በየወሩ 2500 ዶላር ልስጥሽ፣ ግን ስትሞቺ ቤቱን እኔ እንደወርስ ጻፊልኝ፣ ፈርሚልኝ ይላታል። እሺ አለችው። በጣም በሚገርም ሁኔታ እሷ እንግዲህ የሚሸጠው በሚሊዮኖች አይደል? እሱ ቢያንስ 5 ዓመት ቢያንስ ከተባለ 10 ዓመት ብትኖር ነው። ስለዚህ 2500 ብር አትጎዳኝም ብሎ ነው ሲባል እቺ ሴትዮ 100 ዓመት ሞላት፣ 10 ዓመት normal ነው አለ ሲባል 110 ዓመት ሆናት። እሷ ድቅቅ ብላ በሚሰጣት 2500 ወይን በጣም ትወዳለች። ያው የፈረንሳይና ጣሊያን ሰዎች በወይን የታወቁ ናቸው። ወይኗና ስጋውን ጥርቅ እያለች ትበላለች እያመሰገነች። እሷ ጋር ምን የለም፣ መጥፎ ነገር የለም። በቃ ትክክል ነው የሰራው የሰውዬ እኔን እየረዳኝ ነው ብላ ነው ያሰበችው። ብቻ እየበላች ፈጣሪዋን እያመሰገነች ከፈጣሪዋ በታች ይህን የሰጠኝ ጠበቃ እንደው እድሜ ይስጥህ እያለች ከዛች ሴትዮ 116 ዓመት ሞላት። ጋሽ ጠበቃ በ73 ዓመቱ ከዚህ ዓለም በሞት ተለየ። ሳይበላው። እሷ ደግሞ እሱ በሞተ በ10ኛ ዓመት በ126 ዓመቷ አረፈች። በጣም በሚገርም ሁኔታ ብልጠት ተጠቅሞ እሱ በብዙ calculation እበላለሁ ያለው እሱ ቀድሞ ሞቶ ተበላ። አንዳንዴ እንበላቸዋለን ወይም እናገኛቸዋለን ብለን የምንጠቀምባቸው ብልጠቶች ሳንበላቸው ሳንጠቀምባቸው ኋላ ላይ ያስቀሩናል፣ ብዙ ነገር ያስከፍሉናል። ስለዚህ እንዳያም ወደ የመሰሉ ባለሙያዎችን ስናገኝ እነሱ ላይ ለመጠቀም ሳይሆን አብረን ለመጠቀም ቢሆን የተሻለ ይሆናል። አመሰግናለሁ።
ንጋቴን አጨልሞ ቀናትን ሲነጥቀኝ ዝም ብዬ ነበር። ይኸው ዛሬ በሞትኩት እኔ ላይ ሞቱን ያስታውሳል። እራሱን ለማዳን ሲል እኔን እየደጋገመ ይገለኛል። እስኪ ንገሩኝ፣ ሰው ስንቴ ይሞታል? በውሸት አቡጀዴ ተጠቅልሎ በክህደት ግምጃ ተገንዞ ስንቴ ይቀበራል? በሚያምናቸው ሰዎች እምነቱ የተበላበት፣ ሰው በሞላበት ባይተዋር የሆነ ብቸኛ ሰው ስንቴ ይገደላል? ስንቴ ሰላም ያጣል? አያችሁት? እሱ ግን አንዴ ብቻ አይደለም የገደለኝ፣ ሁለት ሶስቴ እየደጋገመ በቁሜ ገድሎኛል። በፍቅር ምንጣፍ ምድር በጭቃው ማንነቱ እንዳሻው ተራምዷል። በፍቅሬ ቀልዶ በእብደት አላግጧል። እናም በፈጠረው በፈጠረ ይቅርታሽን ስጭኝ አይበለኝ። ያወቀው እሱን ጨክኖ እንደዚህ መለየት። ቢሆንም ግን ለእሱ የምሰጠው ሽራፊ ይቅርታ ሳይኖረኝ በፈጠረው በፈጠረው ይቅርታሽን ስጭኝ አይበለኝ። እዩት እስኪ፣ እዩት እስኪ ውስጤ የቀረው ሙት አካላት ተመልከቱት፣ ተመልከቱት። በሙት መንፈስ ሆኖ የሚያወራው እኔነት አያችሁት? አያችሁት አይደል? በእሱ ክህደት ምክንያት ያገኘሁት።
እናቴ መሞት ነው የተሻለው። እናም ንገሩት ዳግም አይምጣ። ምድር ላይ ሰላም የነሳኝ ሳያንስ ሙቼም ሰላም ሊነሳኝ አልፈቅድለትም፣ አልፈቅድለትም። በየቀኑ እየመጣ የአዞ እንባውን መቃብሬ ላይ ቢረጭም፣ በየቀኑ እየመጣ የአበቦች ጉንጉን እላዬ ላይ ቢያዘንብም፣ ይመነኝ ይመነኝ፣ ለእሱ የምሰጠው ሽራፊ ይቅርታ የለኝም።
እንደምን አደራችሁ ተማሪዎች ካልሻቸው መካከል እግዚአብሔር ይመስገን ብዬ የማልለው መዋሸት ኃጢአት ነው ስላልሽኝ እኮ ነው። መዋሸት ኃጢአት ነው ስላልሽኝ እኮ ነው። በመሀይም ሕይወት ለእውቀት የሚሆን ልብን እንደማጣት አዎን አውቀዋለሁ፣ መምህር ማፍቀር ነው የተማሪ ኃጢአት። ይኸውልሽ መቀነስ ይሉኛል ምስኪን ምሁራን ቁጥር አናውዟቸው አንቺን ከኔ ማጉደል እንደ ቁጥር ያክል ይቀላል መስሏቸው። እነሱ ይቀነሱ፣ እነሱ ይጉደሉ፣ ራስን አስጥለው ቁጥርን ሲያዝዘው ተማሪን ሲገሉ ብትረሽኝም እንኳን ጨክኜ የማልተውሽ እንዴት አንቺን ልርሳ በነፍሴ ከተውሽ። ሐሳቡ በራሱ እጅጉን ይጨንቃል፣ እጅጉን ያስፈራል። እኔና አንቺ ጊዜ ስሌቱ ሲቀመጥ መቀነስ የሚለው ብቻውን ይቀራል። እንደምን አደራችሁ ተማሪዎች ካልሻቸው መካከል እግዚአብሔር ይመስገን ብዬ ማልለው መዋሸት ኃጢአት ነው ስላልሽኝ እኮ ነው። ማካፈል ይሉኛል፣ ማካፈል ይሉኛል መስሏቸው ደግነት አንቺን ከማካፈል ጥንቅር ይበል ገነት። ገነትን ለማግኘት ገነትን አልሰጥም፣ ሰው ልጁን እንጂ መውደድ አያመጥም። ቁጭ በሉ ቁጭ በሉ ተማሪዎች ካልሻቸው መካከል ቆሜ የምቀረው አንቺ በቆምሽበት መቀመጥ ኃጢአት ነው ብዬ እኮ ነው። አየሽ፣ ባልተማረ ልብ ውስጥ መምህሩ ሞቶ ቀመሩ አይነግስም፣ ደቀ መዝሙር እንጂ ቆብ አይመለኩስም። ረብኔ ነሽ ደቀ መዝሙርሽ ነኝ፣ ዝም ብለሽ አንብቢኝ በወፉ ልቦናዬ አዳምጥሻለሁ። በእባብ ብልጥነት ጠመኔ ድምፅሽን ለይቼ አፈቅራለሁ። አምናለሁ አምናለሁ ከወንጌሉ በፊት ክርስቶስን ማፍቀር የወንጌል ሕግ ነው። የጨለማ ህልሜ፣ የብርሃን ጥጌ፣ የቀን ማብራት ጥጌ፣ ጥበበኛው አምላክ ከረቂቅ የራቀ የሕይወት ተማሪ ሊሰራ ፈልጎ አንድ የጻፈውን አንድ እንዲያጠፋበት ለሰው ዘር በሙሉ ሰሌዳ ልቦና ፈጥሮ ቀበረለት። እናም በዚህ ሰሌዳ ላይ አምላክ የሚለው ስም በአምላክ ይተካል። የኋላ የኋላ ለቅስፈታት ቅስፈት በጠዋት በመጣ ተፈቃሪ መምህር ስያሜ ይተካል። ተካውሽ ግን መቼ ነካውሽ? ማጥፋትና መጻፍ በሚሉ ስንክሳር በታነጸች ዓለም ሰሌዳን ነው እንጂ ጠመኔ አንሸለም። በሰሌዳው ልቤ ሲጻፍብኝ ከርሞ ሌላ ቀለም ሊይዝ እጸዳለሁ ደግሞ። የዛሬውን ትምህርት እዚህ ጋር አበቃን ብላ እንደወጣች አጥፍታ ልትጽፍ ሌላ መምህር መጣች። እንደምን አደራችሁ ተማሪዎች? እግዚአብሔር ይስጥልኝ።
የሚገርማችሁ ነገር አለምሽ የኪነ ጥበብ ቡድን ከተመሰረተ ድፍን 11 ዓመት ነው። 11 ዓመት ሙሉ የተሳኩ ፕሮግራሞችን ለማድረግ፣ የተሳኩ ስራዎችን ለመስራት ቢያንስ 9 ዓመት 8 ዓመት ፈጅቶበታል። መጀመሪያ ስንጀምር የመድረክ ቲያትር ነበር የምንሰራው። የመድረክ ቲያትር ስንሰራ directing፣ ጽሁፍ እኔ አቢሲኒያ ነበር የዛን ጊዜ የጀመርኩት፣ አቢሲኒያ ትምህርት ቤት፣ እና 4 ዓመት በመድረክ ቲያትር ነበር የሰራነው። ከዛ መድረክ ቲያትር እየሰራን እያለ የሚገርመው ነገር መድረክ ላይ እኛ ቲያትር እያልን ነው የምናቀርበው። ዘውጉ ለካ ወደ ፊልም እየሄደበት ተቸግረናል። ዳኞቹ ምንም አላቸው፣ መድረክ ላይ ምንድን ነው እንደዚህ ፊልም የመሰለ ስራ የምትሰሩት? ምክንያቱም ብዙ ነገሮቻችን ትንሽ እንትን ናቸውና ሁሌ የምንወጣው ሁለተኛ አንደኛ እንዳያስወጡ ቲያትር አይደለም። ከሁለተኛ በታች እንዳያስወጡ idea በጣም የሚገርም ነው ስራው። ስለዚህ ሁሌ ሁለተኛ ነው፣ 4 ዓመት ወደ ተከታታይ ማለት ነው። ከዛ ይሄ ነገር ምንድን ነው እያልን እያለ በመሀል በፋና ቲቪ ላይ ቲያርቃ ኢንተርቴይንመንት የአጭር ፊልም ውድድር አመጣና በክፍለ ከተሞች ዙሪያ ተወዳደሩ ተባለ። እንግዲህ ስለ ፊልም ትንሽ know-how አለኝ የሚባለው እኔ ነኝ። የሚገርማችሁ ነገር እድሜ እንዳትቆጥሩ እንዳትቆጥሩ 2004 ዓመተ ምህረት የሲኒማ ፊልም ሰርቻለሁ። ወራዙት ይሰኛል፣ ወራዙት ይሰኛል። እና ከዛ በኋላ ደግሞ በኢትዮጵያ ቴሌቪዥን ላይ እንደዚህ የበዓል ፕሮግራም እንደዛም ሰርቼ ነበርና ያው ያኔ 10 ዓመት ምናምን ነበር ቢሆንም አትቁጠሩ፣ ዓመተ ምህረቱን ተናገርኩ መሰል።
ብቻ እንደዛ እየሰራ ትንሽ ሙያ ያለ የሚባለው እኔ ነበርኩ ከልጆቼ ማለት ነው። ከዛ አብረን መስራት ጀመሩ። ተወዳደርን። ስንወዳደር ትምህርቱ እንኳን በቅጡ ሳንማረው የተሻለ ነገር ነበረ። ኦ ይሄ ነገር ወደፊት ትንሽ እናዘነብላለን ማለት ነው የሚል አይነት ነገር መጣ። ያ ውድድር በትንሹ 3 ዓመት ነው 4 ዓመት ፈጅቶ ነበር። በጣም በሚያሳዝን ሁኔታ እግዚአብሔር የተመሰገነ ይሁን አራት ውስጥ ገብተን ፕሮግራሙ ተቋረጠ። የመጨረሻ final ተብሎ የ final ስራ አቅርበን በ vote ነበርና በ vote የሚገርመው ነገር በ12,000 ድምፅ እኛ እንበልጥ ነበር። ብቻ አሪፍ ነበረ። ጥሩ ደርሰን እሱን ከሰመ። ፕሮግራሙ ተቋረጠ። ቤቱ ታሰመ። ማንም የሚሰማን የለም። እግዚአብሔር የተመሰገነ ይሁን። ማንም ሳይሰማን ቀረን ቀረን። ከዛ ራሳችን survive ለማድረግ አሁን ብዙ ሞከረን። በዛ ሙከራ ውስጥ የተወሰነ አሁንም ሌላ ሁለት የሲኒማ ፊልም ሰራው። እግዚአብሔር የተመሰገነ ይሁን። ከፊልሞቹ እየተማርኩ ያለሁት አሁን። ከዛ ወደ ሀገር እንደዚሁም ሌሎችም ትምህርቶች የፊልም ትምህርቶች ከወሰድን በኋላ አሁን ላይ ደግሞ የዩቲዩብ ፊልሞችን በመስራት እና በመሸጥ ራሳችንን እያነሳሳ እንገኛለን። የሚገርማችሁ ነገር ከረጅም ጊዜ በኋላ እዚሁ ካሜራማን፣ እዚሁ editor፣ እዚሁ ሁሉም ባለሙያ ያለው እዚሁ አድማስ የኪነ ጥበብ ቡድን ነው። ራሱን ያሸነፈ ምርጥ ኪነ ጥበብ ቡድን ነው። በጣም ወዳችኋለሁ።
ግጥሙ ከመጀመሪያ በፊት እንደዚህ ተሰብስበን ሁሌም እንድናቀርብ እንደዚህ ሀሳባችንን በነፃነት እንዲገልጽ ቦታውን ለለቀቀልን ለስዊት በርገር ካፌ ባለቤት ለአቶ መስፍን ካላስቸገርኳችሁ ብቻ አንድ ልታጨበጭቡ። የምሬ ነው የምላችሁ፣ ከባድ ነው፣ ትልቅ የቢዝነስ ቦታ ነው። ግን ሀሳባችሁ ከእነኛ ጋር ይበልጣል ብሎ ቦታውን ስለለቀቀን ሁሌም አመሰግነዋለሁ። እኔ እኮ እኔማ ብኖር በዛን ጊዜ በተሰደድክ ሰዓት እንደ አስቆሮቱ ይሁዳ እከተል ነበር ቃልህን ለመስማት። ለቁጭት ባይመችም ቢሆንም ተመርኩዞ አይደክመኝም ነበር በአስተምህሮት ጊዜ የተጓዝከው ጉዞ። ባውቅም በመንገድህ አይዞህ ባይ እንዳላጣህ እኔን እልህ ነበር እንቅፋት ሲመታ። እኔን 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 የኔ አባት እኔን የኔ ጌታ ለመሆኑ እግርህ ስንቴ በእንቅፋት ተመታ? ፍጹም አማኝ ባልሆን ባልጠብቅ ትእዛዛት እጋራህ ነበረ የጅራፉን ግርፋት። በቢሆን ሲታጀብ ልብ ተራራ ነው ብርታት ያለኝ ብመስልም ነበረ እላለሁ። ባይኖረው ቅንጣት ጽናት የምቋቋመው መከራ ብርታት ይመስለኛል ስምህን ስጣራ። ልፍስፍስነቴን ባውቅም ባይኖረኝም ብርታት እከተል ነበር ቃልህን ለመስማት። ትንቢቱ ሊፈጸም ግድ ቢሆንም ባውቅም አግዝ ነበር የመስቀሉን ሸክም። ብርታት ባይኖረኝ የስቃይህን ሲሶ የቻልከውን መከራ ክርስቶስ ነው ብዬ እታገል ነበረ ከፈሪሳውያን ጋራ። ቃል እውን ሊሆን ግድ መሆኑን ባውቅም ልክ እንደ ጴጥሮስ ታውቀዋለህ ሲሉኝ አልልህም ነበር አላውቅም። አጠር አጠር ያሉ ግጥሞች። ከእንቁ እንቁ መርጠህ ከነፍስ ከስጋ ቆርጠህ ብትሰጣትም ሴት መቼም ቢሆን የሚወደድ እንጂ የሚፈቀር እንጂ አፍቃሪ ልብ የላትም። አራት ነጥብ ነው። ነይ ቶሎ ፎቶ እንነሳ፣ ለሚለያይ ሰው ያስፈልገዋልና ብዙ ማስታወሻ። እኔ እወድሻለሁ እስከ ዘላለሙ የእድሜ መጨረሻ። ዘሩ ዘሩ ከዘሩ እጅ እየተሽቀነጠረ ከመሬት ይወድቃል። አምላክ የባረከው ፍሬ አንድ ጊዜ ወድቆ በክብር ሲነሳ ደጋግሞ መውደቅ ነው የእንክርዳድ አበሳ። ትናንትና ነው ይህችን ግጥም የጻፍኳት ነው። ርዕስ አልሰጠሁትም። ጭላንጭል ብርሃኖች። ሳቅሽ ምንድን ነበር ልረሳው ያልቻልኩት በጥርሶችሽና በእጄ ያገኘሁት? ለቅሶሽስ ምንድን ነበር ተሸሽገሽ ያነባሽው ከኔ ተደብቀሽ ለአምላክ ያወጋሽው? ምን ነበር መጽናኛሽ እኔ የዘነጋሁት እንባሽን ለማቆም ስፈልግ ያጣሁት?
ጸብሽ ከፈጣሪ ነበር ወይስ ከተራው ሰው? ግልጡን ንገሪኝ ልካሰስ ከማይካሰሰው። ልጣላ ልጋጠም ባስከፋሽ ላይ ልዝመት ማዘኔ እኮ አይቀርም እንዲህ ተሰብረሽ ያየሁሽ ዕለት። ቀና በይ በኩራት ውጪ ከጨለማው፣ በሰው ሐዘን ውስጥ ነው የአንዳንድ ሰው ደስታው። ፈሰሽ ተለቀሚ ተጠገኝ ከስብራት፣ ምቀኛሽ ይላል ሲያይ ያንቺን ብርታት። ሳቅሽ ጮራ ነበር የሚሻገር አቅም የሚሰጠኝ፣ ሳቂልኝ መከፋቴ ተራ እንዲሆን ድካሜ እንዲቀለኝ፣ ፈገግ ፈልቀቅ እኔ እኮ ደካማ ነኝ። አመሰግናለሁ።
ጓደኛዬ ነበረች። ሐዘን ገጠማት። የምትወደው ሰው አንድ ያላት ሰው ሞተባት። መሰበሯ ሲጠነክር መከርኳት። ሐኪም ነኝ አልኳት። የሞተ ሰው በየቀኑ አያለሁ። ሲሰቃዩ የነበሩ ሰዎች መኖር ሲፈልጉ ነበር የነበሩ ሰዎች መዳን ብቻ የሚፈልጉ ሰዎች ሲሞቱ አያለሁ። ሲሞቱ ትክ ብዬ አያቸዋለሁ። ህመማቸው ነው የሚቋጨው፣ ትግላቸው ነው የሚቀርላቸው። መሞት ለሟች እረፍት ነው የሚመስለኝ ብዬ ገጠመኝን እያጣቀስኩ ነገርኳት። በሳምንቱ ሞተች፣ ራሷን ገድላ። ለመኖር ነበር የመከርኳት። አይኗን በልቅጣ ቀልቧን ሰጥታ ስትሰማኝ ሞት እረፍት ነው ብላ እንድትጠነክር ነበር። ግን መኖርን ነበር የቀማኋት መሰለኝ። የቱ አፋፍ ላይ ቆማ ሰምታኝ ይሆን? ለምንናገረው ይሁን እንዴት ሰምተው ለሚተረጉሙት ትርጓሜ ኃላፊነት መውሰድ ይቻለናል እያልኩ መብከንከን ጀመርኩ። ጸጸትም ተከተለኝ። በሀሳብ ጭልጥ ስል አይታ አትመክረኝም አለች። ፈገግ አልኩ። ይልቅ እንጠጣ አልኳት። ብርጭቆ ይዘን ነበር። ምንድን ነው የሚባለው? የጥበብ መጀመሪያው እግዚአብሔርን መፍራት ነው ይባላል አይደለ? ግን እንደ ምድራዊ ሰው ስናየው ደግሞ የጥበብ መሰረት ችግር ሆኖ እናየዋለን። ለምሳሌ ለአንዳንድ ሰው ፍቅር ችግር የሚሆንበት ሰው አለ አይደለ? ምንም የግጥም ወኔ ያልነበረው ሰው ሲያፈቅር ቃሉ ከየት እንደሚመጣለት አይታወቅም። በቃ እና የችግር መሰረት ማነው የጥበብ መሰረት ችግር እንደሆነ እኔም አይቼዋለሁ። አንድ የወደድኳት ነበረች። በግጥም ወድራ አፈቀርኳት፣ በጠጅ ረሷት። የግቢ ተማሪ እያለሁ ነው ፈልጌው አይደለም አስጠናኝ አለችኝ። እሺ ብዬ ቦታው ላይ ስገኝ ግን አትመጣም። ደገመች ደገመች አትመጣም። ከዛ እልህ ይሁን ፍቅር 2 ሳምንት ነው ያዘኝ። የሚገርማችሁ ነገር በሁለቱ ሳምንት ከግቢ በር ላይ ጠጅ ቤት ነበረ፣ ወይም በስኳር በማር ሳይሆን ማለት ነው። እሱን ሶስቱን 11 ሰዓት ላይ ሽሮ በልቼ ሶስቱን ስለጋ ሌሊቱን ሙሉ ስንከባለል አደርኩኝ ማለት ነው። ጠዋት ነቅላ ወጣች ማለት ነው። አመሰግናለሁ። ዛሬ ቀኑ አያሙሌ ስላነሳ በጣም የምወደው ሰው ነውና እንደውም የከተማ መናኝ ይባላል። የከተማ መናኝ ይባላል እና አያሙሌ መኖር የሚፈልገው እንደ መልአክ ነበር ብሎ አንዳንድ interview ሲያወራም ሰምቼዋለሁ። ብዙ ጊዜ እሱ ከሄደ በኋላ መጽሐፎች የታተሙት አለ፣ የግጥም መጽሐፎች አሉት። የባለቅኔ ምህላ፣ የነቢያት ጉባኤ የሚባሉ መጽሐፎች አሉትና ካነበባችሁት አንድም ቃል ላትረዱ ትችላላችሁ። አንድም ቃል ሞክሩት። ገጣሚ ነኝ የምትሉ ሰዎች የእሱ መጽሐፍ ግዙና ሞክሩት እና የምትረዱትን አንድ ግጥም ካገኛችሁ እናንተ በጣም ጎበዝ ሰው ናችሁ ማለት ነው። ሰሞኑን ለአንድ ፊልም ማጀቢያ ስራ ተባልኩ። ለመጀመሪያ ጊዜ ዜማ ስደርስ ማለት ነው። እና ከተሰማችሁ እሱን ልበልላችሁና እጨርሳለሁ ማለት ነው። ሰው መንገደኛ ነው አትጃለለሽ፣ ሰው መንገደኛ ነው ጃልልሽ፣ ግን ሄደሽ እንዳትቀሪ ቶሎ ተመለሺ፣ ግን ሄደሽ እንዳትቀሪ ቶሎ ተመለሺ። ሰው መንገደኛ ነው አትጃልልሽ።
ሰው መንገደኛ ነው አትጃልልሽ፣ ግን ሄደሽ እንዳትቀሪ ቶሎ ተመለሺ፣ ግን ሄደሽ እንዳትቀሪ ቶሎ ተመለሺ። ማን አለኝ እኔ ምለው እናቴ ካንቺ ውጭ ውዴ ክብሬ ሕይወቴ ሄደሽ አትቅሪ ክብሬ ክብሬ ሕይወቴ በዓለም ላይ ስኖር እንድጠብቅሽ ፈጣሪ ሸለመኝ ሕግ አንቺው ነሽ። ልቡ ካልጨከነ ሰው ለገባው ኪዳን ለአደራ ይመች አይሆነውም ማዳን። አደራ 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 አትቅሪ፣ አደራ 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 ነይለኝ፣ አደራ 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 ገና ጀመርኩ እንጂ አደራ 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 ካንቺ መጨረስኩኝ። አመሰግናለሁ።
የህልሜ ንግስት። የዛኔ ሳገኛት አይኗ ቃል ነበራት። ስትመለከተኝ አተኩሬ ሳያት ወደድኩህ የሚለኝ ፈለግኩህ የሚለኝ ከንፈርሽ ጣዕሙ ይጥማል መሰለኝ። ብቻ የዛኔ ሳገኛት ከንፈሯም ቃል ነበር። ትተኸኝ አትሂድ ካንተ የለኝም የቤት አባወራ ይዘኸኝ ጥፋና ስለ ፍቅር እናውራ የሚል ቃል ነበረ ከጥርሶቿ ማየው። ፈገግታዋ ቃል ነው ስትስቅ መግባቢያ ልቤን የምታሳርፍ የሰላም መግቢያ። ደግሞ የፀጉሯን እርዝመት ልብ ብዬ ያየሁት ስትሽኮረመም ነው ስትደባብሰው። ፀጉሯም ቃል አለው እንደ ብዛቱና እንደ እርዝመቱ አበጠረኝ ይላል ሳይወጣ ከግቱ። ባበጠርኩትና ዳብሻት ባረፍኩት ቃል በሌለው ቃል ላይ ስንቱን ህልም ቃኘሁት። ደግሜ ሳያት አይኔ ተንከራቶ ከደረቷ አረፍኩ። ምቾት እንዲያንቀላፋኝ ምነው ባንቺ ባረፍኩ። ቃል ሳያወጣ ተንተራሰኝ ይላል ደረትሽ ደርባባው። እንደው በቻልኩና ወግ ባህሉን ትቼ በቤትሽ በገባው የዝምታ ቃልሽን ደግሜ እየሰማሁ። እናማ ስላችሁ የዛኔ ቀድሜ ሳገኛት የዳበስኩት አለንጋ ጣቶቿ እጇ ቃል ነበራት። ገጿ ማይጨበጥ ተአምረኛ መልክ በእግዜር የተሰራች የፈጠራ መስክ። ገና የዛኔ ሳገኛት ቃሏ ዝም ነበር። ደግሜ ከመጣች አግኝቻት እንዳደር የህልሜን ንግስት ስትመጣ ካያችሁ መንገድ ተሳስታ ነው ወደ እኔ መልሳት አደራ ባካችሁ። አመሰግናለሁ።
እዚህ የክብር እንግዳ አለኝ ዛሬ። በእውነት ያልጠበቅኩት ሰው ነው እና ደግሞ እንደሚመጣው ዛሬ ውድድር ነበረን እና እዚህ እንደሚመጣው እኮ ነው ያሳለፈን። ካልሆነ ምን የሚወሰድበትን እርምጃ አውቆ ነው መሰለኝ እ ብቻ እናመሰግናለን እዚህ በክብር ስለመጣልን። ገና እባካችሁ ምስጋና ስጥልኝ። ያን የክብር እንግዳዬንና እዚህ አግኑስ የኪነ ጥበብ ቡድን ላይ ቡድኑ ከመመስረቱ ጀምሮ እስካሁን ያለው ረጅም ዓመቱን በሪከርድ የያዘው ከመመስረት እስከ መኖር ከመኖር እስከ መስራት ያለውን ያሬድ ማስረሻ ይህን የመፋቂያ ኪነት ሀሳቡን አምጥቶ እንድንጀምር ያደረገው ዳንኤል እንዳለው እነዚህን ሶስት ሰዎች ወደ መድረክ ትጋብዙልኛላችሁ። ከክብር እንግዲህ ከቀራንዮ ጀምሮ ሶስታችሁ።
ለመቁረስ የጠራኋችሁ ሰዎች ያሬድ ማስረሻ ማለት እሱ ነው። ኧረ ቤተ ይቅርታ፣ ያሬድ ማስረሻ ማለት እሱ ነው። አግኖስ የኪነ ጥበብ ሲመሰረት የ elementary ተማሪ ነበር። ከዛም ጊዜ ጀምሮ አሁን ኮሌጅ ጨርሶ ባለሙያ የካሜራ ባለሙያ እስከሚሆንበት ሰዓት ድረስ እዚሁ ነው ያለው። ለትዕግስቱ በአግኖስ የኪነ ጥበብ ቡድን በግጥም በስነ ጽሁፍ ችሎታው በጣም የምናውቀው የምንወደው የመፋቂያ ኪነት መነሻ ሀሳብ ዋናው ሀሳብ አመንጪው ዳንኤል እንዳለው። ቅድም እንዳልኳችሁ ማረፊያውን አውቆ ያሳለፈ አባይ ቲቪ ላይ የመሰንቆ ፕሮግራም ፕሮዲሰር ቀራኒዮ አዴ የክብር እንግዳችን እሱ ነው። ሶስቱ ኬኩን ይቆርሱልናል። በክብር በክብር። እሺ፣ እናመሰግናለን ከሱ በስተቀር። እሺ፣ የክብር እንግዳችን ቀራኒዮ ይገርማችኋል። ዛሬ ነግረነው ነው ዛሬ መጣልን እና በጣም እንደዚህ አይነት አከባበሮችን ያጣ ነው። እሱ ያለበት ቦታ አንድ step ከፍ ያለ ነው እና በዚህ ልክ አክብረውን ወደዚህ የሚመጡ ሰዎች እስካሁን አላጋጠመኝም። በክብር ብዙ ጠርተናቸዋል። በደብዳቤ የሚጠራናቸው ሰዎች አሉ፣ ግን አልመጡም እና በቃል ጠርተነው ስለመጣ እባካችሁ በጣም አመስግኑልኝ። ያው ለሚቀጥለውም እንትን ነው በደንብ አጨብጭቡ። እሺ የሚለው ነገር ስላለ ለእሱ ቦታ ለቀ።
እሺ፣ አመሰግናለሁ እዚህ ስለተገኘው ማለት ነው። ያው እሱ ነግሯችኋል። መሰንቆ አንዱ ነው። ሄሎ አባይ፣ ማን ይቀነስ፣ ዋሾ እንዴ፣ ጉራማይሌ እዚህ ላይ በተለይ ሄሎ አባይ ደግሞ በስነ ጽሁፍ የሚሆን ለሀገር ባለውለታ የሆኑ ሰዎች የምትጋብዙኝ ካለ አዲስ show ነው፣ በይገረም ነው የምዘጋጀው። እዛ ላይ recommend ብታደርጉኝ እኔ እቀበላለሁ። ማን ይቀነስም መፋቂያ መምጣት ይችላል። እዛ ጋር ሙስና ይሰራል። ከዛ ደግሞ ጉራማይሌም አለ። ብዙ ሰዎች አሉ። ሰከላ ላይም ልንጋብዛችሁ እንችላለን። እንደ መፋቂያ ኪነት አብራችሁ ልትመጡ ትችላላችሁ ማለት ነው። አመሰግናለሁ። ቅድም አያሙሌ፣ እኔ አያሙሌ የተወለደበት አካባቢ የተወለድኩትና ከባርኮትሽ ባርኮት፣ ከምርቃትሽ ምርቃት፣ ከዋቂ ቤት ከርቤ፣ ከካህን ቤት ዕጣን ሳጣጥም የኖርኩት ሀበሻዊ ጅብራን፣ የኦሪትሽ ግብር የወንጌል ገበታ፣ አሳላፊ ቅጣት መጋቢ ይቅርታ፣ እኔ ጎዶሎ አዳም እኔ ሙሉጌታ ይል ነበር አያሙሌና ደስ ብሎኛል። አጋጣሚ ሀበሻዊ ጅብራን ብሎ ነበር ራሱን የሚጠራው፣ ኃይል ጅብራን ነው ማለት ነው። ብስሚላህ ብዬ ልጀምር መደዱን፣ የዓርሽን ቀደማ ባሳየኝ መንገዱን፣ የከዳም በረካ የዕልምን ጥፍጥና አስተሳስሮ ኒካህ በዲን ታጥባ ታጥና ወደ ደርሳ ሊሖ አይንሳኛው ገረድ የባጢኑ አይኔ ከሽፎ እንዳይጋረድ ዚክርና ተስቢሑን ጠንዱን ባንዱን ገምዶ ያግራልኝ ሐሌትን ነፍስያን አጥምዶ አስረዱኝ ሸኾቼ የቁርአንን ተፍሲር የኢማኑን ተውሂድ የሙሐባውን ሲር መጽሐፍም አለው። እሱም አያሙሌ ካልኳችሁ ከሎሬት ጸጋዬ ገብረመድህን በመንተራስ እኔ ራሴ የጻፍኩት ግጥም አለ። እንደናንተ ባይሆን ጴጥሮስ በአሁኑ ሰዓት ያኔ ጴጥሮስ ያችን ሰዓት ኬኩን ውሰደው እያሉ ነው። እሺ። በገነት ቅድስት ስፍራ በአጼ ነፍሴ ብዞርም የሀገሬ ትብት ጅረቷ ጊዮን ሳላየው አላድርም። ጊዮን የሀገሬን ምስል ሁሉን በውስጥ ይዞት በኤዶም ጎዳና ሲፈስ ብሶትን አይችሉ ችሎት የንዳድ እንጨት ይመስል ነዶ ተቃጥሎ በጉሩምሩምታ ሲወርድ በሀገሩ መከፋት ከፍቶት ከውሃ ተሻግሮ እንደ ማገሮ ሲነድ ወዮልኝ እንጂ ለእኔ የማያስመርቅ ለረከሰብኝ፣ በወኔ ገነባሁት ስል ትውልድ ለረከሰብኝ፣ አበስኩ ገበርኩ በመስቀሌ ፈታሁት በመንፈሱ ተጠፍንጎ፣ በሀገርኛ ስጋ ውስጥ ባንዳ ሀሳቡን መሽጎ፣ ግርሻ በግርሻ ክዶ፣ ግርሻ በጉርሻ ክዶ በማዕዱ ሲቀላውጥ፣ ነዋይ አይኑን አውሮት ቅድስት ሀገርን ትቶ ከፋሽስት ጋር ሲቀመጥ የአሁኑ ጊዜ አይቶት ይሆን ወይ እላለሁ። ቃሌ ጊዜ ተተልቆ ትውልድ ሲከሽፍ አያለሁ። ቤተ እግዚአብሔር ዘንግቶ ካህን ለስልጣን ሲያረግድ፣ በቤተ መንግስት በር ላይ ዲያቆን ሲወጣ ሲወርድ፣ የንጉሠ ተዘውድ ፍለጋ ሊቁ ከሊቁ ሲቀዳደም፣ ምዕመን በደጀ ሰላም በእኔ ለእኔ ሲዋደም፣ ግርሻ ይህን አይቶት ይሆን ይላለሁ። ቃሌ ወጊዜ ተተልቆ ሀገር ሲከሽፍ አያለሁ። የማህሌት የዜማ የቅኔ ተክለ ያቋቋም ቅዳሴ፣ የአብና የወልድ የመንፈስ ቅዱስ ግማድ ስላሴ፣ በዕለተ ቀኗ የምዬ የወላዲት አምላክ ውዳሴ፣ የጥምቀት ሆረ ኢየሱስ የመስቀሉ ብርሃን ጮራ፣ የዲያቆናት ነጎድጓድ ድምፅ መወድስ መረጓን ዚራ፣ የጥርስሽ ውስጥ ጠላ አፍላት የህብስት ቡራኬ ፍርፋሪ፣ ቅመሱ ሊበልተስሟ ብሎ ጎረቤቱን ጠሪ አክባሪ፣ አፈር ስሆን ጉረስልኝ በሞት ይህችን ብላ የሚል ትውልድ ሲጠፋ ትንሽ ቆሜ ምህላ። እግዚኦ በኢትዮጵያ እንደ ቃሉ እጅሽን ዘርጊ፣ የሚያድንሽ የሚረዳሽ የሚታደግሽ መልአክ ፈልጊ። የባንዳ የፋሽስት ባሩድ እንደ ዶፍ ዝናብ ሲመታኝ፣ ሀገሬ ከመማለኬ ከመቀደሴ መስገታኝ፣ ወገዝኩ ብዬ ሰጥ ነፍሴ በሐዘኔታ ማልቀሴ ለሀገርና ላንቺ እንጂ መቼ ነበረ ለራሴ። አደራ ያልኩት ትውልድ በጥርብ ድንጋይ ምስሌን አቆመው፣ የግፍ ስራውን ቢያሳይ የጥንት ልቤን አመመው። ምን ይሉት ትውልድ ነው እምነት ጽላቱን የሚንቅ፣ በእናቱ ሳልስ ተቀምጦ እየገለፈጠ የሚስቅ፣ ኢትዮጵያ ፍቅር ሲያርዛት ብቻውን ይደላው ይመስል፣ እህል ራስ በራስ የሚያቆራርጥ የነገር ሳንጃ የሚስል እኮ ምን ይሉት ፈሊጥ ነው እውነት ሽሽት አይን መጨፈን፣ ቀለም አይቶ ቋንቋ ለይቶ የሰውና የሀገር ተስፋ በደመነፍስ ማዳፈን፣ የራሱ ከርስ ሊሞላ የሌላውን ማጀት አጉዳይ፣ በጊዜ ጠፊ ተላ የገዛ ወንድሙን ገዳይ፣ ገበሬ በሬውን ጦም አሳድሮ ደንበር እያለ ሲከልል፣ ካህን ታቦቱን ዘርፎ እንደ በቃ ሰው ሲሸልል፣ መሐረነ በኢትዮጵያ ይማረሽ ከወላድ መሃንነት ያድንሽ እንጅማ ሀገሬ እንደ ማዕተብሽ ክረት እንደ እምነትሽ ጽናት መች ይገባሽ ነበረ ትሆኚ በልጆቿ ሟች እናት። ተሳሃለኒ በኢትዮጵያ እንደ ቃሉ እጅሽን ዘርጊ፣ የሚያድንሽ የሚረዳሽ የሚታደግሽ መልአክ ፈልጊ። 2012 አዲስ አበባ።
አዎ፣ ሞቅ ደመቅ ታባ። እሺ፣ በጣም በሚገርም ሁኔታ አሁን የሆነ ሰው ተናገረኝና አዘንኩ። ምን አስታወሰኝ? ግጥምጥሞሹን ነው የማወራችሁ። እኔ እቤት የሆነ ቀን እቤት ስመጣ ቁልፍ የለም እና ተመልሼ ጎረቤት ጋር ሄድኩኝ። ጎረቤት ጋር ሲሄድ አጋጣሚ እየበሉ ነበርና በልቼ እየበላው እያለ ማዘር በአጥር በኩል ትጠራኛለች። እናንተ ምናምን እየሮጥኩ እሄዳለሁ። አቤት ምናምን ስላት ለካ ቁልፍ አስቀምጣልኝ ነበር እና እሷ ገብታ ውስጥ ስትወጣ ምግብ ተበልቷል፣ ቤት ውስጥ ያለው ምግብ ተበልቷል። እኔ ደግሞ ከጎረቤት ምን አድርጌ ነው የመጣሁት? በልቼ ነው የመጣሁት። ስትጠራኝ ከነ ተንከራትቼ ነው የመጣሁት። እንደዚች እዛ ፍርፍር ነው የበላሁት፣ እዚህም ፍርፍር ነው የተሰራው። Imagine። ከዛ እንዲህ ብዬ ስገባ አንተ ምን አይነት አጋሰስ ነህ? ቢያንስ ለእህትህ እንኳን አታስተርፍም ትለኛለች። ኧረ እኔ አልበላሁም። ምንድን ነው ታዲያ አንቺ ወሬኛ ምናምን አለች። ምን ብዬ ልንገራት? እንዲህ ነው እንዲህ ነው። እና አንዳንድ ግጥምጥሞሽ ያስይዛችሁ የለም። ምን አለኝ አሁን የሆነ ሰው፣ አንተ በቃ የ art ሰው scarf አድርገሽ ፂምሽን አሳድገሽ አጎፍረሽ ምናምን። ወዳጄ ነገር ገጥሞብኝ እንጂ ችግር ነው ፂሜ እንዳሳድግም ፀጉሬ እንዳሳድግም ያደረገኝ። አናቴን ብታዩት እንዲህ ነች፣ ማንጎ መሳይ። ፊቴን በግልጽ ብታዩት እንዲህ ነች፣ የህፃን ልጅ መሳይ። አሁን ተቆራርጬ ብታገኙ በእርግጠኝነት የምትልኩት እኔን ነው የሚሆነው። የምሬን ነው የምላችሁ። በጣም ጭንቅላቴ ትንሽ ከመሆኑ የተነሳ ነው ከድሮ ጀምሬ ፀጉር ማሳደገው። ፂም ያው እወዳለሁ። ፂም እወዳለሁ። ነገር ተገጣጠመና መሰልኩ መሰልኩ። እውነት ለመናገር እኔ scarf ን የወሰድኩት ከአባቴ። አባቴ ተምሮ ማለት ውጭ ነው ተምሮ የመጣው እና እንግሊዝ ሀገር ነው ተምሮ የመጣው። በጣም እንትን ከማለቱ የተነሳ በሱፍ ላይ scarf መደረብ የሚወድ ሰው ነው። ጣሊያን ሀገርም ኖሯል። ብዙ የአውሮፓ ሀገራት ላይ በጣም ብዙ ኖሯል። የጎንደር ዩኒቨርሲቲ ዲን ነበር፣ እዛ ነበር የሚያስተምረው እና አለባበሱ ሴት ሁሌም scarf በሱፍ ነው እና እኔ ሁሌ ጭንቅላቴ ውስጥ ያለው ብሎ ታውቃላችሁ። እኔም ልክ እንደሱ ሱፍ ለብሼ ይሄ እኔም scarf አድርጌ ምናምን ብሄድ ቀን በጣም እስል ነበር። በጣም ከመውደድ የተነሳ አባቴ እንደሱ የመሆን ፍላጎት ነበር። አጋጣሚ ሆኖ scarf ወዳድነቴ ከዚህ ጋር ሲገጣጠም ከሚያደርጉት ሰዎች ጋር ተመሳሰል። አጋጣሚ ሆኖ የጭንቅላት ማነሴ ፀጉሬን ሳጎፍር እንደሱ መሰል። አጋጣሚ ሆኖ ፂም ወዳድነቴ ከሚያጎፈሩት ጋር አመሳሰለኝ። እሺ ምን ላድርግ? ሁሉም ሰው ሲያገኘኝ አንተማ ገጣሚ ነህ፣ አንተማ ጸሐፊ ነህ። ቅድም ምን አለ ጓደኛዬ፣ ብዙ ጊዜ የኪነ ጥበብ ሰዎች ችግር ነው ወደ ኪነ ጥበብ የሚከታቸው ማለት የችግር ሀሳብ የሚያስመነጨ ችግር ነው አለ። የምር ችግር ውስጥ ነን ወገን። እኔ በዚህ በጺሜና በእንትኔ ከኪነ ጥበብ ሰውነት ከመገመት በተጨማሪ ወደ ዱርዬነትም ያደላል። በተለይ ደግሞ ታክሲ ምናምን ላይ ሞባይል ከጠፋ የመጀመሪያው ጡጫ የሚቀምሰው እኔ ነው ሞባይል ሁሌ። በተለይ ደግሞ እንዲህ ሃይገር ባስ ላይ ምናምን፣ አሁን እግዚአብሔር የተመሰገነ ይሁን በእግር ጀምሬያለሁ እንጂ በፊት ባስ በምጠቀምበት ሰዓት የምሬን ነው የምላችሁ የመጀመሪያው ተጠርጣሪ እኔ ነኝ። እንዲያውም ፀጉሬን አሁን አላሳድግም ማለት ነው የሚቻለው። ፀጉሬን በማሳድግበት ሰዓት በቃ ልክ ጠፋ ወይ ሲል የሆነ ሰው እኔ ነኝ። ኧረ እኔ አይደለም። በቃ የመጨረሻ መልስ የሚሆነው እኔ አይደለም። ዛሬ ስለ አያሙሌ በማንሳቴና ከቀራኒዮ ጋር በመገጣጠም ደስ ብሎኛል። የኮምቦልቻ ልጅ መሆንን አላውቅም ነበር። አንተ እንደምትመጣ አውቄ አይደለም አያሙሌን አደረኩ። ግጥምጥሞሽ ግን ደስ እኔ እናንተ እንደማንላቀቅ ነው የሚያሳየው። በጣም ጥሩ የኮከብ መገጣጠም ነው። ደስ ይላል። ስለዚህ ሲወጣ የጠበቃችሁት እሺ፣ አብራችሁ ነው።
ለዳኒ የመልስ ምት የምትሆን ትንሽዬ ነገር ይዤ ቀርቤያለሁ። በል እንቆዝምበት፣ ርዕስ የለውም ግን ያው በል እንቆዝምበት ብዬዋለሁ። በል እንቆዝምበት በአዲሱ ጎጇችን፣ ጨፌም ማያሻው እንጉርጉሮ እጃችን፣ አንተም ስለ እኔ ጻፍ እኔም ስለ አንተ ልይ፣ አንድ ቤት ነን እንጂ አንድ ላይ አይደለን። ይኸኛውም ርዕስ የለውም አጋጣሚ። ከበርኩ እንደ ሳንዱቅ፣ ነገስኩ እንደ ሳባ ሩቅ፣ አይቶ ማለፍ እንጂ ሰምቶ መናቅ እንጂ አፍሶ መልቀም ነው ወትሮም በሰው እጅ። አመሰግናለሁ።
እንደገን ይሰኛል። እንደገና ከሚለው ቃል የተወሰደ ነው። እንደገና እንዳትወዛገቡ ብዬ ነው። እሺ። ምን አለ አንዳንድ ሰው እንደገን ቢወደድ፣ የማይበርድ ቶን ነው እንዳንዳች የሚነድ። ምን ነው በቀረ እዚሁ ያ ሁሉ ሲሰደድ። ምን አለ ምን አለ አንዳንድ ሰው እንደገን ቢናፈቅ፣ ከባከነም በላይ አስረጅቶን ቢለቅ፣ ያ ሀቀኛ ስሜት አሁንም ቢለቀቅ። ምን አለ ምን አለ አንዳንድ ሰው እንደገንስ ቢስቅ፣ ወዝ ያጣውን ጎጆ እንደ አዲስ ቢደምቅ፣ ቢደገም መውደዱ፣ ቢደገም ናፍቆቱ፣ ቢደገም ይህ ሳቅ፣ ቢፈለግ ጠፍቶ ነው መጥቶ ከሄደው ሰው፣ ቢሰማ ድምፅ የለው ሁሉ አፈኛ ነው። ከመታጀብ ሌላ ከግርግር ዓለም የሚያዳክር ተስፋ እሱኑ ቢያስብለን፣ ወደናቸው ነበር፣ ናፍቀውንም ነበር፣ ስቀውልን ነበር፣ ነበር እንደነበር። እልፍ አላፍ ጊዜ ወደኋላ ስናይ አንድ እነሱን ይዘን መዝለቅ ነበር ምናይ። ቢሆንም ቢሆንም የኛ እንዲህ መውደድ፣ የኛ እንዲህ መናፈቅ፣ ሲስቁልን ማየት ይገባቸው ነበር፣ ይገባቸው ነበር በእኛ ልብ ውስጥ መውደቅ ይሰኛል። አመሰግናለሁ።
መፋቂያ ኪነት የመጀመሪያ መርህ አድርጎ ሲመጣ ያው ዳንኤል እንዳለው ነው መነሻ ሀሳቡ ብያችኋለሁ። ዳንኤል እንዳለው ይህን ሀሳብ መጀመሪያ ሲያመጣልኝ እዚህ ቦታ ላይ ነው ሀሳቡ የመጣው። ያኔ ዛሬ ያድርገውና ክለብ ሳንዶች 75 ብር ነበር። 75 ብር አሁን ስንት ነው? በልቼ አላውቅም። እንደዛ ነው የጠየኳችሁ። ያኔ ግን እንበላ ነበር። ይህን ሀሳብ ስናመጣ የዛሬ 5 ዓመት 6 ዓመት ረጅም ጊዜ ማለት ነገር ግን ከ4 ዓመት እና ከ5 ዓመት በኋላ ነው ይሄ ሀሳብ፣ ያ የተጸነሰ ሀሳብ ወደ ተግባር የሆነው፣ የተለወጠው ማለት ነው። እና አንዳንዴ ሀሳቦቻችን አይሆኑም ብለን ተስፋ ባንቆርጥባቸው አሪፍ ነው። ሁላችንም የራሳችን ሀሳቦች አሉ፣ እንዲሆኑ ልናሳካቸው የምንፈልጋቸው አላማዎቻችን አሉ። ለምሳሌ አግኖስ የኪነ ጥበብ ቡድን ከዚህ መድረክ በተጨማሪ አንድ ራሱን የቻለ የፊልም production መሆን ይፈልጋል። የፊልም production ያንን አሁን ሀ ብሎ ጀምሮታል። ከዛ በፊት ሰዎች produce እያደረጉ ነበር የምንሰራው። አሁን ሶስት ፊልሞችን በራሳችን produce አድርገን ሰርተናል፣ ሰርተን ጨርሰናል፣ ማለት ሸጠናል። አሁንም እያደረግን እየሰራን produce እያደረግን በራሳችን ማለት ነው። ይህን ስንሰራ ግን መጀመሪያ አቅም እንደሌለን ስለምናስብ የሆነ ፕሮዲሰር ነበር እየፈለገ የምንሰራው፣ produce የሚያደርግ ሰው እየፈለገ። መጨረሻ ላይ ግን ሀሳብ መጣል። እኛ እንደ ብለን ብለን ቤተሰብ ማስቸግረን 5 5 ሺህ ብር እያዋጣን ብንሰራስ? 10 ነን። ለምሳሌ በ10 ብንወስደው 50,000 ብር ይመጣል። 50,000 ብር እኛ ሰው በራሱ አንድ ገንዘብ ነው። ምክንያቱም cameraman፣ sound man ስትገቡት ስታወጡት ለእያንዳንዱ ባለሙያ ራሱን የሆነ ገንዘብ ነው። ስለዚህ ለምንድን ነው እኛ ጋር ያለውን አቅም ወደ እንትን ማንቀይረው ብለን አሰብንና የዛሬ 2 ዓመት ፍትህን ሰራ። ፍትህ የተሰኘ ቆንጆ ፊልም ሰራ። ፍትህን ስንሰራ ብዙ ተግዳሮት ነበረው፣ ቆየ። ከዛ ምንዱባን የሚል ሰራ። ከዛ የምን የምንሰራ አሁን ርዕሶቹን እየነገርኳቸው ያሉት እንድታዩቸውና ለእኛ የሚጠቅመንን እንደዚህ እንደዚህ ብታደርጉ፣ እንደዚህ እንደዚህ ሀሳብ ብታደርጉ ምናምን የሚሉ ነገሮችን ሀሳቦችን እንድትሰጡ ነው። ምክንያቱም እንደ መነሻ ነው አሁን እየሰራን ያለው፣ የራሳችን YouTube channel የመመስረት ሀሳብ አለን። ተከታታይ ድራማ ጀምረናል፣ ቀረጻ ላይ ነን ያለነው ተከታታይ ድራማ። ያን ተከታታይ ድራማ በራሳችን YouTube channel ላይ ለመልቀቅ ማለት ነው። የተለያዩ short movie ዎችን እየሰራ ነው። ቢያንስ አሁን አራት አምስት short movie ዎችን ቀርጸናል። ቢያንስ 10 20 እናድርጋቸውና ተከታታዩን ደግሞ የተወሰነ episode እንውሰደውና ከዛ በአንድ ጊዜ YouTube ቻናላችን ላይ እንጀምራለን በሰፊው ብለን ስለምናስብ የዩቲዩብ ቻናላችን ቤተሰብ ደግሞ ዝግጁ ሆኖ ሀሳብ አስተያየት ለመስጠት ዝግጁ ሆኖ በተቻላችሁ አቅም ደግሞ ሀሳብ በጣም ወሳኝ ነገር ነው። በጣም ፊልሞቻችን አይታችሁ ከዚህ አንጻር ትልቅ ድክመት አለባችሁ፣ ከዚህ አንጻር እንደዚህ እንደዚህ ብታስተካክሉ የምትሉት ነገር፣ የምር ለመናገር የዩቲዩብ ፊልም መስራት በጣም ከባድ ነገር ነው። ስላቸው የዩቲዩብ ፊልም መስራት ሁላችንም አድርገን የምናስበው በጣም ቀላል ነው። የሲኒማ ፊልም መስራት ይቀላል። የሲኒማ ፊልም ገደብ የለውም። አንድ ብር ነው የሚፈልገው። ብር ከሌለው ድርሰት ላይ ገደብ የለውም። ከፈለክ በቆንጆ አድርገህ መስራት ትችላለህ። ለምን ብሩ አለ ትሄዳለህ። የዩቲዩብ ፊልም ላይ 60,000 ብር ወይ 70,000 ብር የተወሰነች ብር ይዘህ ነው ተንደርድረህ የምትመጣው። ከዛ ጊዜ እንዳይፈጅ የተወሰነ ቦታ location ትገደባለህ። ለሰው ላለመክፈል ቦታ ሰው እንዳይበዛ character እንዳይበዛ ትገደባለህ። ገብቷችኋል እያልኳችሁ ያሉት ብዙ ነገር ትገደባላችሁ። ስለዚህ የተገደበ script ነው ሲጻፍ ራሱ። ያን የተገደበ script ደግሞ ነፍስ ለመዝራት ሰው ልብስ ለማስገባት ደግሞ ሌላ ታሪክ። ስለዚህ ብዙ ጊዜ depend ሆኖ የሚሰራው በምን ላይ? Character depend ሆኖ የሚሰራው። ስለዚህ ያን ለማምጣት ብዙ ጥሩ ነገር ለማምጣት እየጣርን ያለ ነው እና እባካችሁ በሀሳብ ከጎን ሁኑን። ያው እንደተለመደው ብዙ ሰዎች ከጎናችን ናቸው። አማን ጀምሮታል። አሁን ደግሞ ቀራለሁ ከጎናችሁ በ production ዙሪያ ሆነ ምንም በቃ ጠይቁኝ፣ ከጎናችሁ ብሎናል። ከጎናችሁ እንዳላችሁት እስኪ ሞራል ስጡኝ። መፋቂያ ኪነት አይቆምም፣ ይቀጥላል። ሐምሌ 4 የዛሬ ወር ይቀጥላል። እንድትመጡ እየጋበዝኩ የዛሬው ፕሮግራማችን በዚሁ ይጠናቀቃል። ነፍሱን በገነት ያኑርልን አያሙሌ፣ እናንተንም ደግሞ የወር ሰው ይበለን። እናመሰግናለን። እግዚአብሔር ያክብርልን።
እንግዲህ ፕሮግራማችን ያያችሁትን ይመስላል። እንደወደዳችሁ ተስፋ እናደርጋለን። በመሶብ ወርቅ YouTube channel የቀረበላችሁን የመፋቂያ ኪነትን የኪነት መድረክ እንደወደዳችሁ ተስፋ እናደርጋለን። በሚቀጥለው ደግሞ እናንተን እንጠብቃችኋለን። መፋቂያ ኪነት ሳሪስ አደይ አበባ ማሜ ህንፃ ላይ ወሩ በገባ በመጀመሪያው አርብ ትጠበቃላችሁ፣ እንዳትቀሩ። የመሶብ ወርቅ YouTube channel subscribe ማድረግ፣ like ማድረግ፣ share ማድረግ እንዳይረሳ። እንወዳችኋለን። ይመቻችሁ።